ሰላም የተወደዳችሁ፣ እንደምን ቆያችሁ? የጀመርነውን የሰባቱን አብያተ ክርስቲያናት ጥናት ዛሬም ደግሞ እንቀጥላለን። በባለፈው ሳምንት ጴርጋሞንን ነው አይተን የጨረስነው። በዚህ ሳምንት ደግሞ ትያጥሮንን ቤተክርስቲያን እናያለን። አራተኛዋ ቤተክርስቲያን ማለት ነው። ኤፌሶን አየን፣ ሰምርኔስ አየን፣ ጴርጋሞን አየን። አሁን አራተኛዋን ትያጥሮንን ቤተክርስቲያን ከኔ ጋር እናጠናለን። So ሁሉንም ቤተክርስቲያን ስናጠና ስም ሰጥተናቸው ነበረ። ልክ ኤፌሶንን የቀድሞ ፍቅር የተወች፣ ሰርኔስን በመከራ ውስጥ ያበበች፣ ጴርጋሞንን የምታመቻመች church እንዳልን፣ ትያጥሮንን ምንም በላት ካልን ትያጥሮን ኃጢአትን የምትታገስ ነች። ትንሽ ከጴርጋሞን ጋር ይመሳሰላል። ጴርጋሞን የምታመቻመች ነው። ትያጥሮን ግን ኃጢአትን በመድረኳ ላይ የምትታገስ፣ በመድረኳ ላይ የምትሰብክ፣ በጣም የምታሳዝን ቤተክርስቲያን ነች። ከሰባቷ ቤተክርስቲያናት ረጅም ቁጥር cover የተደረገላት ግን ትንሽ ቤተክርስቲያን ትያጥሮን ነች። ከቁጥር 18 እስከ 29 ምዕራፍ 2፣ ዛሬ ያው ምዕራፍ 2ን እንጨርሳለን። ከቁጥር 18 እስከ 29 ያለው የትያጥሮን ቤተክርስቲያን cover ያደርጋል። ቸርቿ በእርግጥ ትንሽ ነች፣ ግን ረጅም ቁጥር ተወስዶ ነው ስለዚህ ቤተክርስቲያን የተነገረው። ኃጢአትን ትታገሳለች። እንደምናውቀው በክርስትና ውስጥ የተለያዩ denomination ኖች አሉ። ግን ሁላችንም በሚባል ደረጃ ሁላችንም common የሚያደርገን ነገር በሁሉም denomination ኃጢአት በመድረክ አይሰበክም። ኃጢአት አትታገስም ቤተክርስቲያን። ምንም አይነት denomination ብትሆን አንድ የሚያደርገን ነገር ኃጢአትን አንታገስም። ቤተክርስቲያን ሙሽራ ነች። ለሰርጓ እየተዘጋጀች ያለች ነች። ስለዚህ የምትዘጋጀው ደግሞ በብዙ ንጽህና፣ በብዙ በብዙ ቅድስና ነው። ማለት ሰርግ ስላለ እጮኝነትን አታበላሽም። ስለዚህ ሙሽራዋን ክርስቶስ ኢየሱስን ለመቀበል በብዙ ንጽህና የምትጠብቅ ቤተክርስቲያን ነች እቺ ቤተክርስቲያን። Sadly ግን ትያጥሮን ኃጢአትን የምትታገስ፣ በመድረኳ የምትሰብክ፣ በተለይ የትኛውን ኃጢአት ነው የምትታገሰው ካላችሁ ቁጥር 24 ላይ እንደዚህ ይላል። ዳሩ ግን ይህንን ትምህርት ለማይታገሱ ሁሉ የሰይጣንም ጥልቅ ነገር እነርሱም እንደሚሉት ለማታውቁ ለእናንተ ለትያጥሮን ለቀራችሁትም እላለሁ፣ ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን አጥብቃችሁ ያዙ ይላል። ቁጥር 24 ላይ የምትታገሰው ኃጢአት በተለይ 23 እና 24 ላይ ዝሙትን ነው የምትታገሰው። ዝሙትን የኤልዛቤል መንፈስ በዚች ቤተክርስቲያን ላይ ሲሰራ እናያለን። በመድረኳም ላይ የዝሙትን ነገር promote ታደርጋለች። በቤተ ክርስቲያንም ውስጥ ከፍተኛ የሆነ የዚህ መንፈስ የተጠቁ ናቸው። በዝሙት በሴሰኝነት የሚመጣ አመፅ ደግሞ ቀላል አይደለም። እቺ ቤተክርስቲያን የምትታገሰው ደግሞ ይህንን አመፅ፣ ይህንን ኃጢአት ትታገሳለች። Okay፣ ሁሉንም ቤተክርስቲያን ስንጀምር ጸሐፊው ስለ ራሱ ምን ብሎ ነው የጀመረው ብለን ነበረ ስናይ የነበረው እና ራሱን የገለጸበት መልኩ መልእክቱን እዛ ውስጥ እናገኛለን ስንል ነበር። ለምሳሌ የጴርጋሞንን ስናጠና በሁለት በኩል የተሳለ ስለታም ሰይፍ ያለው በኃይል የሚፈርድ የሚዳኝ እንዲህ ይላል ስለምታመቻምች ማለት ነው። ሰዎች በመድረኳ ላይ በአደባባይ ላይ ዝሙትን promote የምታደርግ፣ ኃጢአትን የምትታገሷን church እንዴት ነው ራሱን ያስተዋውቀው? ቁጥር 18 በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶንም የነጠረ የጋለ ናስ የሚመስሉ እግሮችም ያሉት የእግዚአብሔር ልጅ እንዲህ ይላል። ይሄ እስካሁን ያላገኘ ነው የእግዚአብሔር ልጅ። So አንድ ሶስት ነገር ራሱን ያስተዋወቀበትን በዚህ ውስጥ እናያለን። አንደኛው ዓይኖቹ እንደ እሳት ነበልባል የሆኑ ይላል። ዓይኖቹ እንደ ሰው ምን ማለት ነው? የሚስተካከለው የሌለው፣ ስህተት አልባ የሆነ፣ ገደብ አልባ የሆነ በመካከላችሁ አለ ነው። ኃጢአትን ትታገሳላችሁ፣ በዝሙት ትመላለሳላችሁ፣ በመድረካችሁ promote ታደርጋላችሁ። ቸርቿ ራሱ ኃጢአት ትታገሳለች። ስለዚህ ራሱን ሲያስተዋውቅ ዓይኖቹ እንደ እሳት ነበልባል የሆኑ፣ ስህተት አልባ፣ ገደብ አልባ የሆነ፣ ተሰውራችሁ አድርጋችሁት ሊሆን ይችላል፣ ተደብቃችሁ አድርጋችሁት ሊሆን ይችላል፣ ማንም ሳያውቅ በዚህ መንገድ ውስጥ ሄዳችሁ ሊሆን ይችላል። ግን ዓይኖቹ እንደ እሳት ነበልባል የሆነ፣ ገደብ አልባ የሆነው፣ ስህተት አልባ የሆነው ሁሉን የሚያየው እንደዚህ ይላል። በነገራችን ላይ ሰው ከሰው ተደብቆ ኃጢአትን ሲያደርግ ብቸኛው audience ኡ፣ ብቸኛው ታዳሚው እግዚአብሔር ነው። ሁል ጊዜ ብቻችሁ የምታደርጉበት አመፅ ላይ ብቸኛ audience ታዳሚያችሁ እግዚአብሔር ብቻ እያዩ። ሰዎች ቤተክርስቲያን ዝሙት ውስጥ ተዘፍቃለች። አገልጋዮቿ በዝሙት ተዘፍቀዋል። ምዕመናኗ በዝሙት ተዘፍቀዋል። በመድረኳ ዝሙት promote ይሆናል። ይሄ መንፈስ ተጠናውቷታል። ስለዚህ ራሱን ሲያስተዋውቅ ስህተት የሌለበት፣ ሁሉን አጥርቶ የሚያይ፣ ገደብ የሌለበት፣ ብትደበቁ፣ ብትሰወሩ፣ ብትሸፈኑ ከከተማ ብትርቁ፣ ከሀገር ብትርቁ፣ ምንም ብታደርጉ ገደብ አልባ የሆነው ስህተት አልባ የሆነው እንዲህ ይላል። በእውነት ዛሬም ላለው ከሰው ተደብቆ ሰው በአመፅ ውስጥ ቢሆን ስህተት አልባ ገደብ አልባ የሆነው ዓይኖቹ እንደ እሳት ነበልባል የሆኑ እግዚአብሔር ግን ሁሉን ያያል፣ ሁሉን ይመለከታል። ሁለተኛ በእቶን የነጠረ የጋለ ነሐስ ይላል ስለ እግሩ ሲናገር። ይህ ማለት ኃይል ያለው፣ በእንግሊዝኛው omnipotent፣ ሁሉን የሚችል ሁሉን የሚቀጣ ኃይለኛ አምላክ እንዲህ ይላል ማለት ነው። ኃይለኛ አምላክ እንዲህ ይላል፣ እንዲህ ይላል። በእቶንም የነጠረ የጋለ ናስ የሚመስሉ እግሮች ያሉት ሰው ሁሉን የሚችል በሁሉ ላይ ኃይለኛ የሆነ የሚፈርድ የሚቀጣ እንደዚህ ይላል። ሶስተኛ የእግዚአብሔር ልጅ እስካሁን ያላገኘነው ከዚህም በኋላ ባሉት ቤተክርስቲያን የማናገኘው ነው። Unique ይሆናል። የእግዚአብሔር ልጅ ይላል። አሁን የሰው ልጅ ቢል ልክ ሉቃስ መጽሐፍ ላይ እንደምናገኘው የሰው ልጅ ቢል የሚራራው የሚታገሰው እንደኛ የሆነው እኛን understand የሚያደርገው ማለት ነው የሰው ልጅ። የእግዚአብሔር ልጅ ካልኩ ግን ፈራጅ የሆነው ዳኛ የሆነው መለኮት የሆነው የሚፈርደው ማለት ነው። ስለዚህ እንደ እሳት ነበልባል የሆነው እግሮቹ እንደ ናስ እቶን የሆነው ሌላስ ፈራጅ የሆነው የእግዚአብሔር ልጅ ዳኛ የሆነው የእግዚአብሔር ልጅ እንደዚህ ይላል። የሰው ልጅ አይደለም የሚለው የእግዚአብሔር ልጅ። የሰው ልጅ ቢሆን የሚራራ የሚመራው ነበር። የእግዚአብሔር ልጅ ግን ሲሆን divine የሆነው የሚፈርደው የእግዚአብሔር ልጅ እንደዚህ ይላል። So በጠንካራ ማንነቱ ነው ወደዚህ ቤተክርስቲያን የመጣው። ኃጢአትን ዝሙትን አይታገስም እግዚአብሔር፣ አይታገስም እግዚአብሔር። ለዚህ ነው ራሱን ሲገልጽ ስህተት አልባ ገደብ አልባ የሆነው ዓይኖቹ እንደ እሳት ነበልባል የሆነው ሁሉን የሚችል በሁሉ ላይ የሚዳኝና ፈራጅ የሆነው የእግዚአብሔር ልጅ እንደዚህ ይላል ብሎ ራሱን ያስተዋውቃል። ከተማ ምን ትመስላለች? ቸርቿ ምን ትመስላለች? በጥቂቱ አይተን ወደ ክፍሎቹ እንሄዳለን። ጴርጋሞን የንግድ ከተማ ነች። የንግድ ከተማ ነች። መጽሐፍ ቅዱስ ላይ ሐዋርያት ሥራ ላይ ሊዲያ የምንላት እህታችን የዚች ከተማ ሰው ነች። ሊዲያ በቴክስታይል ይታወቃል። በጣም ብዙ ደግሞ ጣዖቶች፣ አምልኮች፣ በተለይ ደግሞ ዝሙትን promote የሚያደርጉ ጣዖቶች በዚህ ከተማ ውስጥ በስፋት አሉ። ያ መንፈስ ከተማዋን ተቆጣጥሯል። ያ መንፈስ ከተማዋን መቆጣጠር ብቻ ሳይሆን በቤተ ክርስቲያንም ላይ ደግሞ ተጽዕኖ ፈጥሯል። ቸርቿ ምን ትመስላለች? ከተማዋን ነው የምትመስለው። የዚሁ ከተማ ነጸብራቅ ነች። ስለዚህ በዚህ ዝሙት በነገሰበት ከተማ ውስጥ ደግሞ አንድ ቤተክርስቲያን አለች። ያቺን ቤተክርስቲያን ሄዳችሁ የምትጠለሉባት፣ የእግዚአብሔር ነገር የምትሰሙበት፣ የምትደበቁበት ሳይሆን ከተማው ላይ ያለው የዝሙት መንፈስ church ውስጥ ደግሞ አለ። እጅግ እጅግ የምታሳዝን ለከተማው ብርሃን፣ ለከተማው መፍትሄ፣ ለከተማው የጽድቅ ተጽዕኖ፣ የቅድስና ተጽዕኖ መፍጠር ሲገባት ግን በከተማው መንፈስ የተዋጠች የተንበረከከች ቤተክርስቲያን ነች። So ይቺ church ከውጭ ስደት አለባት፣ ከውስጥም ደግሞ ሕይወቷ የበሰበሰ ነው። ከውስጥም ከውጭም የተጎዳች ቤተክርስቲያን፣ ምዕመናኗ በጣም የሚያሳዝኑ የተጎዱ ናቸው። ቁጥር 19 ላይ እንውረድና ስለ ቤተክርስቲያኗ የተነገሩትን መልካም ነገሮች እያየን እንመጣለን። ስለዚህ ቁጥር 18 ላይ ራሱን በሶስት መልኩ አስተዋውቋል ብዬ ሶስቱን አስረድቻለሁ። 19 ላይ ይመጣና ስለ ቤተክርስቲያኗ ይናገራል። በዚህ ሁሉ ውጥንቅጥ ውስጥ ሆና ቤተክርስቲያኗ እንደዚህ ይላታል፣ ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ ይላል። ይገርመኛል። እቺ ቤተክርስቲያን በዚህ ሁሉ ውጥንቅጥ ውስጥ ሆና ይሄ ሁሉ quality አላት። ይሄ ሁሉ quality አንደኛ ስራህን አውቃለሁ ማለት አገልግሎትህን አውቃለሁ። ወጣቶች ላይ፣ teenager ላይ፣ ጸሎት ጓድ ላይ፣ እህቶች ላይ፣ ሁሉ ነገር ላይ ትጉ ናቸው። ህይወታቸው በዝሙት በስብሷል። አገልግሎታቸው ግን አልቆሙም። ያገለግላሉ፣ ይደክማሉ፣ ይሮጣሉ፣ በቤተ ክርስቲያን ውስጥ ደፍ ደፍ ይላሉ። እና እንደው ያንን የከፈላችሁትን ያንን እየከፈላችሁት ያላችሁትን ነገር አውቃለሁ። በስራ በጣም busy ናቸው። በአገልግሎት በጣም busy ናቸው። ያው እንደ ጥሩ quality ብንወስደውም ለጌታ መትጋታቸውን እግዚአብሔር ግን impress የሚያደርገው አገልግሎታችን ሳይሆን ህይወት አገልግሎታችን ሳይሆን ጓዳ አገልግሎታችን ሳይሆን በጀርባ ለጌታ የምንኖረው ነገር እግዚአብሔርን በብዙ ይማርከዋል። So ይቺ ቤተክርስቲያን ስራህን አውቃለሁ ተብላለች። ሁለተኛ ፍቅርህን የሚል ነገር እናገኛለን። ይሄ አጋፔ selfless የሆነው ራስን መስዋዕት የሚያደርገው ከኔ ይልቅ ለወንድሜ ከኔ ይልቅ ለእህቴ በሚለው ያ በመስቀል ፍቅር ደግሞ ይዋደዳሉ። የምትገርም ቤተክርስቲያን ነች። በጣም በአገልግሎት ትጉ ናቸው እና በአገልግሎት ትጉ ሆነው ደግሞ ከአንገት በላይ በጌታ ፍቅር እወድሃለሁ ምናምን ብለው አይሸዋወዱም። ደግሞ የእውነት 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 ሰዎችን በክርስቶስ ፍቅር ይወዳሉ። የእውነት ሰዎችን በክርስቶስ ፍቅር ይታገሳሉ። የእውነት ሰዎችን ያንን በመስቀል ላይ የቀመስነውን ፍቅር ለሰዎች ያቀምሳሉ። ታውቃላችሁ፣ ደህንነት ሚስጥር ነው። ክርስትና ሚስጥር ነው። መገለጫው ግን ፍቅር ነው። መገለጫው ስብከት፣ መዝሙር አይደለም። በፍቅር ህይወት ነው። እቺ ቤተክርስቲያን ያን መገለጫ ያሳየች፣ በፍቅር የተመላለሰች፣ ክርስቶስን የገለጠች፣ ይሄ አጋፔ የምንለው ፍቅር በቤተክርስቲያን ውስጥ በስፋት የታየባት ነች። ያ ብቻ አይደለም፣ እምነትህን አውቃለሁ የሚል አለ። ስራህን፣ አገልግሎትህን፣ ሁለተኛ ፍቅርህን፣ ሶስተኛ እምነትህን አውቃለሁ ማለት እምነት የሚለው ታማኝ ናቸው። ለአገልግሎታቸው በጣም ታማኝ ናቸው። እግዚአብሔር ለሰጣቸው ነገር ታማኝ ናቸው። ግን ያ ብቻ አይደለም። የግሪኩን ቃል ጠለቅ ብላችሁ እዚህ ጋር እምነት የሚለውን ሄዳችሁ ካያችሁት spiritual gift ም አላቸው። ይሄ የጸጋ ስጦታ ይገለጥባቸዋል። በቲያጥሮን ቤተክርስቲያን ላይ መልእክቶች ይመጣሉ። የፈውስ ጸጋዎች ይንቀሳቀሳሉ። የነቢያት ጸጋዎች ይንቀሳቀሳሉ። የእውቀት ጸጋ ይንቀሳቀሳል። የእግዚአብሔር ክብር በጣም ይንቀሳቀሳል። Spiritual gift በጣም activated ይሆናል። Imagine church ዋ በጣም የምትወቀሰው በዝሙት ነው። ግን እነዚህ ደግሞ activity ዎች አሉ። ፕሮግራም በጣም ይደክማሉ፣ ስራቸው ይታወቃል። እርስ በርስ በጣም ይዋደዳሉ። ጸሎት ሲጀመር የሰራዊት አምላክ እንደዚህ ይለኛል፣ አጋንንቱ ይወድቃል፣ ሽባው ይነሳል፣ wheelchair ኡ church ይቀራል፣ ክራንቹ church ይቀራል፣ የእውቀት ቃል ይገለጣል። Spiritual gift ኡ የሚገርም ነው። ልክ እንደ ቆሮንቶስ ቤተክርስቲያን፣ ልክ እንደ ዘመኑ ቤተክርስቲያን ማለት ልክ አሁን 2016 2017 እንዳለ ነው ቤተክርስቲያን። በጣም ይገርማል። በጣም ይገርማል። Spiritual gift ኡ በኃይል ነው የሚገለጠው እና ያንን ከጀርባ ያለውን የዝሙት ህይወት፣ የድካም ህይወት፣ የበሰበሰ ህይወቱን ማስተዋል እስከማይችሉ ድረስ በእነዚህ ነገሮች የተሸፈኑ ናቸው። በእነዚህ ነገሮች የተከበቡ ናቸው። ማንም አሁን በዚህ ጊዜ ስለ ህይወት አያስብም። ስለ ፕሮግራም፣ ስለሚገለጠው ነገር ነው የሚያስበው። በዛም ጊዜ እንደዚህ ነው። ሌላው ደግሞ ታጋሾች ናቸው። ሶስተኛ፣ አንደኛ no አራተኛ I mean፣ አንደኛ ስራህን አውቃለሁ፣ ሁለተኛ ፍቅር፣ ሶስተኛ እምነት። አሁን ያነሳሁት spiritual gift ኦች የጸጋ ስጦታዎች በጣም ይገለጣሉ። አራተኛ ታጋሾችም ናቸው። ትዕግስትህንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ ይላል። ሰው ይታገሳሉ፣ ጌታን በትዕግስት ይጠብቃሉ፣ በፈተና ይጸናሉ። ለእግዚአብሔር የሚከፈለውን ዋጋ ይከፍላሉ፣ ለወንጌል የሚከፈለውን ዋጋ ይከፍላሉ። ስደት ላይ ጠንካሮች ናቸው። መከራ ቢደርስባቸውም ጠንካሮች ናቸው። ለዚህ ነው ቁጥራቸው እየጨመረ የመጣው። By the way ከሰባት ቤተክርስቲያን ቁጥራቸው በጣም ብዙ ነው። ቁጥራቸው በጣም ብዙ ነው። ለምን? የፈውስ ፕሮግራም አሉ፣ የኃይል አገልግሎት አለ። ያው በዚህም ጊዜ ካያችሁ ቁጥር በጣም ብዙ የሚበዛው እንደዚህ አይነት ፕሮግራሞች ላይ ቁጥራቸው በጣም ብዙ ነው። I wish እንደው በደህና ቢያልቅ ደስ ይለኝ ነበር፣ ግን እንደዛ አይቀጥልም። ነገር ግን ብሎ ይቀጥላል። ዳሩ ግን ይላል ቁጥር 20፣ ዳሩ ግን፣ ዳሩ ግን ይገርማል። ዳሩ ግን እንደዚህ ብዬ ኖቴ ላይ ጽፌያለሁ። ለእግዚአብሔር ከአገልግሎት በላይ ህይወት ይበልጣል። ከአገልግሎት ህይወት ይበልጣል። ዛሬ እንድትይዙት የምፈልገው ነው። ከአገልግሎት ህይወት ይበልጣል። ካስወጣሁት አጋንንት ህይወት ይበልጣል። ካስተማርኩት ትምህርት ህይወት ይበልጣል። ከዘመርኩት መዝሙር ህይወት ይበልጣል። ካዘጋጇቸው ትልልቅ crusade ኦች ህይወት ይበልጣል። በአገልግሎቴ ከዳኑ በጣም ብዙ ሰዎች ህይወት ይበልጣል። ለእግዚአብሔር ህይወት ይበልጣል። እግዚአብሔር የሚማርከው ስራ አይደለም። እግዚአብሔር የሚማርከው የጸጋ ስጦታ አይደለም። እግዚአብሔር የሚማርከው ስደትን መቋቋም አይደለም። እግዚአብሔር የሚማርከው ህይወቴ ነው። ህይወቴ ነው። C.S. Spurgeon የሚባል የሃያኛው ዘመን ታላቁ ሰባኪ ምን ይላል? የዓለም የሆነውን ነገር እንደ ቀላል lightly በጣም ቀለል አድርጋችሁ ያዙት። የእግዚአብሔር የሆነውን ህይወታችሁን፣ የእግዚአብሔር የሆነውን ንጽህናችሁን ግን አጥብቃችሁ ያዙት ይላል። ሰዎች ቤተ ክርስቲያን በአገልግሎት ደክማለች። ኃይለኛ የእግዚአብሔር ጸጋ ይገለጥባታል። የእግዚአብሔርን ክብር አይታለች። ግን ህይወቷ የበሰበሰ ነው። ጓዳዋ የበሰበሰ ነው። ትዳሯ የተመታ ነው። ቢዝነሳቸው የተመታ ነው። ንጽህናቸው የተመታ ነው። በቢዝነሳቸው በህይወታቸው ለእግዚአብሔርን አያከብሩም። በተለይ ደግሞ በዝሙት ህይወት ውስጥ ይመላለሳሉ። ለእግዚአብሔር ህይወት ይበልጣል። ደግሜ እላለሁ፣ ለእግዚአብሔር ህይወት ይበልጣል። ሰው ዳሩ ግን ቁጥር 20 ዳሩ ግን በቤተ ክርስቲያን ውስጥ አንድ ሴት አለች የሚል አመለካከት አለ። Somehow መንፈሱ ነው መቀበል የምፈልገው እኔ። እንደዚህ ይላል፣ ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ እያለ ይቀጥላል። ሰው የዚች ቤተክርስቲያን ትልቁ ችግር ኤልዛቤልን ታግሰሃል፣ ኤልዛቤልን ትተሃል፣ ዝም ብለሃል። ኃጢአትን ለመጋፈጥ አቅም የለህም ማለት ኃጢአትን ይሄ ልክ አይደለም፣ ይሄ ኃጢአት ነው፣ ከዚህ ተመለሱ ለማለት ለመጋፈጥ አቅም የላቸውም፣ አቅም የላቸውም። ሰው ስለ ኤልዛቤል በጣም ማወቅ ከፈለገን አንደኛ ነገሥት ምዕራፍ 16 ላይ የኤልዛቤልን መንፈስ በስፋት እዛ ውስጥ ማየት ትችላሉ። የዘር ሐረጓ ኤልዛቤል አህዛብ ነች። ነገር ግን አህዛብ ሆና ከአይሁድ ንጉሥ ጋር ከአሃብ ከሚባል ጋር ተጋብታ ወደ እስራኤል የገባች ነች። ስትገባ ደግሞ በሰማሪያ ከአሕዛብ ስትመጣ ይዛቸው የመጣቻቸውን በጣም ብዙ ጣዖቶችን ይዛ የመጣች ነች። የዝሙትን መንፈስ በእስራኤል ሕዝብ ላይ ያንሰራፋች ነች። 850 ነቢያትን ቀጥራ ደግሞ ስለሷ መልካም መልካም ነገር እንዲናገሩ የምታደርግ ነች። ሁለተኛ ነገሥት ምዕራፍ 9 ላይ፣ አንደኛ ነገሥት 16 ጀምሮ ሁለተኛ ነገሥት ምዕራፍ 9 ላይ ነቢዩ ኢዩ ተቀብቶ ደግሞ እንዴት እንደተበቀላት፣ በዛ አስጨንቃ ገላ በወሰደችው በናቡቴ እርሻ ላይ ደግሞ እሷም ተፈትፍጣ ደሟን ውሾች እንደላሱት ታሪኩን ማየት ትችላላችሁ። እቺ አሕዛብ የሆነች ክፉ የሆነች ሴሰኝነትን፣ ዝሙትን በእስራኤል ላይ ያሰራጨች፣ ከ850 በላይ ነቢያቶችን ቀጥራ ደግሞ ስለ እሷ በጎ ነገር እንዲናገሩ ያደረገች ያሳዝናል፣ ያሳዝናል። የእግዚአብሔር አፍ ሊሆኑ ሲገባቸው የሴሰኛና የዝሙተኛ የአመፀኛ እግዚአብሔርን የማታከብር ሴት አፍ ሆነው ሮጠው የጨረሱ 850 ነቢያት ነበሩ። I don't know። በዚህም ጊዜ ደግሞ የዓለምን፣ የግለሰብን፣ የሀብታምን፣ የክፉን፣ የአመፀኛን ሰው ቅጥረኛ ሆነው አፍ የሚሆኑ አገልጋዮች በዚህ ምድር በዓለም ሁሉ አሉ እና እንደዚህ ከመሆን እግዚአብሔር ይጠብቀን። እንዴት አይነት ውርደት፣ እንዴት አይነት ኪሳራ ነው! ይሄ መንፈስ ሄዶ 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 በቲያጥሮን ቤተክርስቲያን ውስጥ ሲሰለጥንና ሲሰራ ታዩታላችሁ። ቁጥር 21 ላይ እግዚአብሔር ለፍርድ እመጣለሁ፣ ዝሙትን ታግሳችኋል፣ ኃጢአቴን ሄዳችሁ ፊት ለፊት አልተጋፈጣችሁም። ቁጥር 21 ላይ እንደዚህ ብሎ ይመጣል። ንስሐም እንድትገባ ጊዜ ሰጠኋት፣ እንድትገባ ጊዜ ሰጠኋት። በደምብ ስሙ እዚህ ጋር፣ እንድትገባ ጊዜ ሰጠኋት። ቁጥር 21 ላይ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋም ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ልጆቿንም በሞት እገድላለሁ። አብያተ ክርስቲያናትም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩኝ ያውቃሉ። ዝሙት ነው የምትሰራው፣ ዝሙትን ነው የምታሰራጨው። ተይ አልኳት፣ ጊዜ ሰጠዋት፣ ታገስኳት፣ እምቢ አለች። ግን በስጋ ቀጣታለሁ፣ አልጋ ላይ ጥላታለሁ፣ ከእሷ ጋር ዝሙት ያደረጉትን ሁሉ ቀጣለሁ፣ ልጆቻቸውን ሁሉ ነው የምቀጣው እያለ እግዚአብሔር በኃይል ይመጣል። በፍርድ መጣ። ንስሐ እንድትገባ ጊዜ ሰጣት ይላል። አሁንም በዝሙት በአመፅ በተንኮል ሆናችሁ በእግዚአብሔር አደባባይ ቆማችሁ የምታገለግሉ፣ እግዚአብሔር ዝም ያለው ለንስሐ ጊዜ እየሰጠ ነው። እግዚአብሔር ዝም ያለው ለንስሐ እየታገሰ ነው። እድል እየሰጠ ነው። እየታገሰ ነው። እምቢ ከተባለ physical punishment አለው። ይሄንን ስጋ ራሱ እግዚአብሔር ይቀጣዋል። ቀጣዋት፣ አልጋ ላይ አስተኛዋት፣ መታዋት፣ ገሰስኳት፣ በበሽታ አጠቃዋት። እሷም ብቻ አይደለም ልጆቿን ከእሷ ጋር የሚያመነዝሩትን ሁሉ ቀጣው። ያን ጊዜ በንስሐም አልተመለሰች። ጌታ ተመለስ እያለው፣ ጌታ ተመለሽ እያለ የማይመለስ ሰው ቀጣይ ምዕራፍ የቅጣት ምዕራፍ ነው። ቀጣይ ምዕራፍ የተግሳጽ ምዕራፍ ነው። ቀጣይ ምዕራፍ የመቀጣት ምዕራፍ ነው። ስለዚህ ንስሐ ለሚገባ፣ ለሚመለስ፣ ከእግዚአብሔር ጋር ነገሩን ለሚያስታርቅ፣ ወደ እግዚአብሔር በንጽህና ለሚመጣ ቁጥር 25 ላይ ነገር ግን እስክመጣ ድረስ ያላችሁንም ጠብቁ፣ ድል ለነሳው እስከ መጨረሻ ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩት በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትርም ይገዛል፣ እንደ ሸክላ ዕቃም ይቀጠቅጣሉ። የንጋት ኮከብም እሰጣቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ቁጥር 22 እስከ 24 እቀጣታለሁ፣ ገስጻታለሁ፣ እመታታለሁ፣ ከእሷ ጋር የሚያመነዝሩትን ሁሉ እቀጣለሁ ብሎ ከተመለሳችሁ ግን ቁጥር 25 ላይ በንጽህና የሚሄዱ ከሆነ ሁለት በረከት ያስቀምጣል። አንደኛ የንጋት ኮከብን እሰጣችኋለሁ፣ በእርግጥም እግዚአብሔር አምላክ አድሳችኋለሁ፣ እኔ በምገለጥበት ጊዜ አብራችሁ ትገለጣላችሁ ማለት ነው። የንጋት ኮከብ ሰው አይደለም። የንጋት ኮከብ ክርስቶስ ነው። ግን እኔ በምገለጥበት ጊዜ ዝሙትን እምቢ ያለ፣ ኃጢአትን እምቢ ያለ፣ የፈውስ የታምራት አገልጋይ ሆኖ እየዘመረ እየሰበከ እያስተማረ እንደዚህ ግን በአመፅ በስንፍና የሚሄድ ሰው እግዚአብሔር ይቀጣዋል። ለሚመለስ ከዝሙቱ ለሚመለስ፣ ከአመፁ ለሚመለስ፣ ከክፋቱ ለሚመለስ እኔ ስገለጥ ያኔ፣ እኔ በክብር ስወጣ ያኔ፣ እኔ እንደ ንጋት ኮከብ ስገለጥ ያኔ ከእኔ ጋር ይገለጣሉ። አልገለጥባቸውም፣ አብረን ግን እንገለጣለን። አልመጣባቸውም፣ አብረን ግን እንወጣለን፣ በክብር እንታያለን። አልፈርድባቸውም፣ ከእኔ ጋር ፈራጅ ይሆናሉ። ምን ለሆኑት? ላገለገሉ፣ ለደከሙ፣ አጋንንት ላስወጡ፣ ላስተማሩ፣ ለሰበኩ፣ ለዘመሩ አይደለም። በንጽህና ለሄዱ፣ ከኃጢአት ራሳቸውን ለጠበቁ ስገለጥ ከኔ ጋር ይገለጣሉ። በአዲስ ነጭ ልብስ አለብሳቸዋለሁ። በማይታወቁበት ክብር ከኔ ጋር ይገለጣሉ። እንደ ንጋት ኮከብ እገልጣቸዋለሁ። በንጽህና ከእግዚአብሔር ጋር መገለጥ እንዴት መታደል ነው! በቅድስናው የተዋበ ነው አምላካችን። ከእሱ ጋር አብሮ መገለጥ፣ ከመላእክት ጋር አብሮ መገለጥ፣ ከአራቱ ሽማግሌዎች ጋር አብሮ መገለጥ፣ በሰማይ ካሉ ቅዱሳን ጋር አብሮ ያንን ነጭ ልብስ ለብሶ ከእሱ ጋር መገለጥ። ዛሬ እምቢ የምንላቸው ዝሙቶች፣ ዛሬ እምቢ የምንላቸው የኃጢአት ድግሶች፣ ዛሬ ጨክነን የምንሄዳቸው የቅድስና መንገዶች ነገ ግን ከእሱ ጋር በክብር ይገልጡናል። ነገ ግን ከእሱ ጋር በክብር እንድንታይ ያደርጉናል። ሁለተኛና መጨረሻው አሁን ባለበት ሁኔታ ራሱ ድል ነሺ አደርገዋለሁ። እንደዚህ ይላል፣ እንደ ሸክላ ዕቃም በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትርም ይገዛል፣ እንደ ሸክላ ዕቃም ይቀጠቅጣል። ሁለተኛው በምንም አይነት የህይወት ምልልስ ውስጥ ድል ነሺ አደርገዋለሁ፣ አሸናፊ አደርገዋለሁ፣ ጌታ አደርገዋለሁ፣ ባለቤት አደርገዋለሁ። ብዙ ሽንፈቶቻችን ያሉት በድካሞቻችን ውስጥ፣ ብዙ ሽንፈቶቻችን ያሉት የፊት ለፊቱን በር ዘግተን የኋላውን በር ከፍተናል። በአመፅ ውስጥ፣ በዝሙት ውስጥ፣ በክፋት ውስጥ እየተመላለስን እግዚአብሔር አምላክ በሕይወታችን ድል እንድናደርግ የሚፈልገውን ነገር ድል ማድረግ አልቻልንም። ብዙ ሽንፈት የሆነብን በድካም እየሄድን ስለሆነ። እግዚአብሔር ከቲያጥሮን ቤተክርስቲያን ምንድን ነው ማስተላለፍ የሚፈልገው? ንጥር ያለው ድምፁ ምንድን ነው? ለእግዚአብሔር ሕይወት ይበልጣል። ከስብከቴ፣ ከአገልግሎቴ፣ ከኃይል አገልግሎቴ፣ ከጸጋ ስጦታዬ፣ ካሳየሁት ፍቅር፣ ከደከምኩት መድከም church ውስጥ ለእግዚአብሔር ግን ሕይወት ይበልጣል። ሕይወታችሁን ጠብቁ፣ ንጽህናችሁን ጠብቁ፣ ኃጢአትን እምቢ በሉ፣ ክፋትን አትታገሱ፣ ከዝሙት ሽሹ፣ ከአመፅ ሽሹ፣ ሕይወታችሁን ጠብቁ። ለእግዚአብሔር ሕይወት ይበልጣል። ጸጋ ለሁላችንም ይብዛ። ጌታ በክብር ሲገለጥ ከእሱ ጋር የምንገለጥ ሰዎች፣ እንደ ንጋት ኮከብ ሲገለጥ ከእሱ ጋር ምንደምቅ የምንገለጥ ሰዎች እግዚአብሔር ያድርገን። እስከ መጨረሻው በንጽህና እንድንጸና ለእኔም ለእናንተም ጸጋ ይብዛ። ተባረኩ።